አብርሃም አምላክ የይስሐቅን ቤዛ ወገኖቹን ሁሉ በራሱ ደም ገዛ። ወገኖቹን ሁሉ በራሱ ደም ገዛ። የሐሰት ምስክር ቀስቅሰው ከሰሱት። የሐሰት ምስክር አቅርበው ከሰሱት። በሞት እንዲቀጣ ሁሉም ፈረዱበት። በሞት እንዲቀጣ ሁሉም ፈረዱበት። ጲላጦስ ገረፈው በሰንሰለት አስሮ። ጲላጦስ ገረፈው በሰንሰለት አስሮ። ጲላጦስ ገረፈው በሰንሰለት አስሮ። ጲላጦስ ገረፈው በሰንሰለት አስሮ። ከሮማዊ መንግስት እንዲኖር ተባብሮ። ከሮማዊ መንግስት እንዲኖር ተባብሮ። የብርሃን አክሊልን ለሰማዕት ያደለ። የብርሃን አክሊልን ለሰማዕት ያደለ። የእሾህ አክሊል ቀራንዮ ዋለ። የእሾህ አክሊል ቀራንዮ ዋለ።
ቃለ ሕይወት ያሰማል።
አዎ፣ እናታችን እንኳን ለአብይ ጾም በሰላም አደረሰዎት። እንግዲህ እዚህ ጥሪያችንን አክብረው ስለመጡ እናመሰግኖታለን።
እኔም አመሰግናለሁ።
80 ዓመት ሆኖት።
አዎ፣ ወደዛው እየቀረብኩ ነው።
አዎ፣ እኛ እንግዲህ ጡረታ ከወጡ በኋላ ደግሞ አልቀመጥም በፍጹም ብለው የተለያዩ የባህላዊ መሳሪያዎችን በገናን ጨምሮ ሌሎችንም ጨምሮ ተምረው አሁን ደግሞ እየሰሩ ነው ያሉት።
አዎ፣ እንግዲህ ለራሴ ነው፣ በቤቴ ለራሴ ነው እንጂ ለ public የሚሆን ስራ እስካሁን አልሰራሁም። እኔ በቤቴ ለጸሎት የምጠቀምበት ብቻ ነው።
እስቲ ለተመልካቾቻችንም ራስዎትን ማስተዋውቁንና እንዴት ይህንን የበገና ትምህርት እንዴት ጀመሩት የሚለውን ነገር እስቲ ንገሩ።
እኔ ፋንታዬ መኮንን ነው የምባለው። የምኖረው እዚሁ አዲስ አበባ ነው። ስራ ላይ ነበርኩ ለብዙ ጊዜ። ከዛ ስራ ስጨርስ ቤት ውስጥ ዝም ብሎ በስራ ፈትነት ከመቀመጥ ብዬ የሙዚቃ መሳሪያ መማር ፈልጌ ስለነበረ እንደ አጋጣሚ መጋቢ ስብሐት አለሙ ዋጋ interview ተደርገው አገኘሁኝ ጋዜጣ ላይ እና እሳቸውን ፈልጌ ካገኘሁ በኋላ እሳቸው ጋር ለትምህርት ሄድኩኝ። እሳቸው በገና አስገዝተው ትምህርቱን አስጀመሩኝ። እሳቸው ጋር ተምሬ ያው አሁን በቤቴ በራሴ እሱን እየደረደርኩኝ በመዝናናት ላይ ነው ያለሁት።
አዎ፣ እንግዲህ የአብይ ጾም ሲመጣ የክርስትና እምነት ተከታዮች የጾሙን ወቅት በተለይ በገናን በማዳመጥ ነው የሚያሳልፉትና መጋቢ ሐዲስ አለሙ ዋጋ ደግሞ በበገና ደርዳሪነት እጅግ በጣም የታወቁ ናቸው። መነሻ የሆኑት እሳቸው ናቸውና ምን ያህል ጊዜ ፈጀቦት በገናን ለመልመድ?
እሳቸው ጋር እኔ ወደ አንድ አመት ያህል ተመላልሻለሁ። በሳምንት 2 ቀን ነው የምማረው። ግን እሳቸው በጣም ብዙ ተማሪዎች ነው የሚያስተምሩት። እኔንም ሲያስተምሩኝ ምንም ያስከፈሉኝም ነገር የለ፣ እንዲሁ በነጻ ነው ያገኘሁት እውቀቱን። እና እሳቸው ብዙ ጊዜ በዓለም ዙሪያ እየሄዱ ይህንን በገና ያስተዋውቃሉ። እዚህ ሀገርም ብዙ ተማሪዎች አሏቸውና አንድ አመት ያህል ከእሳቸው ጋራ በተማሪነት ደረጃ ከእሳቸው ጋር ቆይቻለሁ። ከዛ ቀጥሎ ደግሞ መምህር ሲሳይ ጋር ትንሽ ልምምድ አድርጌያለሁ። እሱም ረድቶኛል በዚህ እና በዚህ ሁኔታ ነው በገና ውስጥ ለመግባት የቻልኩት።
አዎ፣ መምህር ሲሳይ በገና ከማስተማር ውጪ በገናንም በመስራትም አዎ።
በገናም ይሰራል። አዎ፣ ይሰራል።
ግን መማሩ ትንሽ የሚከብድ ይመስለኛል። ከሌሎች የሃይማኖታዊ የዜማ መሳሪያዎች በገና ትንሽ የሚከብድ ይመስለኛል። አውታሩም ጠንካራ ስለሆነ እጅን ትንሽ የመጉዳት ነገርም ያለው ይመስለኛልና እንዴት ነበረ?
ያው እስከምትለማመጂ ድረስ ትንሽ ጣት የመበላት ነገር እንዲህ አለ። ግን ከለመደ በኋላ ችግር የለውም። ድርደራውም ቢሆን ይሻላል ከሌላው በገናው ቀላል ለእኔ ቀላል ይመስለኛል። ይችንም ታህል ለማድረግ የችው ቀለል ስላለኝ ነው። መሰንቆና ክራር ደግሞ አለ፣ ግን መሰንቆ ደግሞ በጣም የበለጠውን የሚያስቸግረው እሱ ነው ይመስለኛል እኔ። ምክንያቱም በአንዲት string ላይ ስለሆነ የሚሰራው ቦታ ለማስቀመጥ ጣትሽን ስለሚያስቸግር በገናው ይሻል ይመስለኛል እኔ።
እንግዲህ በስራ ዓለም ነበሩ ለ37 ዓመት ያህል በተለያዩ ሙያዎች በተለያየ መስሪያ ቤት አገልግለዋል። ብዙ ጊዜ ደግሞ በእኛ ሀገር የተለመደው ነገር ጡረታ ከተወጣ በኋላ ጋቢ ለብሶ ቆሎ እየቆረጠሙ ቁጭ ማለት ነው። እርሱ ደግሞ በፍጹም አልቀመጥም ብለው ወደ ንባቡም ወደ እንደዚህ አይነት ትምህርቶችም ገብተው የተለያዩ ነገር እያደረጉ ነው እና በገናን እንዴት መረጡት? እንዴት ምን እንዴት አነሳሳው?
በገናን የመረጥኩበት ምክንያት አንደኛ በእኛ ጊዜ ብዙ ጊዜ ማስታወቂያ ሚኒስቴር በኩል ምንም አይነት በ2 ወር ጾም ውስጥ ሌላ ዓለማዊ secular ሙዚቃ አይሰማም። በገና ብቻ ነበር የሚደረደረው እና በዛ ስሜቱ የበገናው ፍቅር ያኔ ነው develop ያረኩት። ከዛ በኋላ ከቀረም በኋላ ደግሞ እንዲሁ በቃ ጊዜ ከማጠፋ ብዬ ነው የገባሁበት። መርጬው ነው፣ ወድጄው ነው፣ ድምፁን በጣም ስለምወደው ነው። ከዛ ስገባ ስለ በገናው ስማር ደግሞ የበለጠ እየተጠጋሁት መጣሁ እኔ።
ከቤተሰብ አካባቢ ከወላጆቹ ወይም እንደው በቤት አካባቢ ላይ በገናን የሚጫወት ሰው ነበር?
እንግዲህ እኔ አልደረስኩባቸውም እንጂ የአባቴ የእናቴ አባት በገና ይደረድሩ ነበር ሲባል ሰምቻለሁ።
ስለዚህ በዛ
በዛም ሊሆን ይችላል እንግዲህ ያው።
ይዘውልን ከመጡት በገናዎች ውስጥ ደግሞ የመጀመሪያውን ሰምተናል። እስቲ መሀል ላይ ደግሞ በሌላ እረፍት እናድርግ።
እሺ።
ጾሙን ይጾማል ሁሉም ያዳም ልጅ፣ ሁሉም ያዳም ልጅ፣ የጊዜውን መድረስ የሚያውቅ የለም፣ የሚያውቅ የለም እንጂ፣ የሚያውቅ የለም እንጂ። ዓርብ ረቡዕ ገደፍኩ በስጋ ባዋዜ፣ በስጋ ባዋዜ፣ ቶሎ ብሎ ለሚደርሰው ጊዜ፣ ለማይቆየው ጊዜ፣ ለማይቆየው ጊዜ፣ የተጠበሰ ዓሣ ይሸታል እጃችሁ፣ ይሸታል እጃችሁ። ኧረ እናንተ ሰዎች አሳማ በላችሁ፣ አሳማ በላችሁ፣ አሳማ በላችሁ። ኢትዮጵያ ተቀምጦ በክርስቲያን ስም፣ በክርስቲያን ስም አሳማ ይበላል በሁዳዴ ጾም፣ በሁዳዴ ጾም፣ በሁዳዴ ጾም።
እናመሰግናለን ወይዘሮ ፋንታ። እንግዲህ በገና እኛ ጋር መጥተው ደርድረዋል እና ሌሎች ቦታዎች ላይ የት የት በገናን ይደረድራሉ?
እኔ ዛሬ መጀመሪያ ነው እንደዚህ አይነት ቦታ ስመጣና ስደርድር። እንደነገርኳችሁ ቅድም እኔ ለራሴ በቤቴ ራሴን ለማዝናናት፣ ለራሴ ለጸሎት ልጠቀምበት ነው እንጂ ለዚህ አይደለም። ቤተ ክርስቲያን አካባቢ፣ አንድ ቅርብ የሆነ ቤተ ክርስቲያን አካባቢ እዛ ትንሽ ትንሽ አልፎ አልፎ በጉባኤ ላይ እንትን እላለሁ፣ አቀርባለሁ። አንዳንድ ጊዜ አገለግላለሁ እዛ። በተረፈ ሌላ ቦታ ብዙ ቦታ ያደረግኩት የለም።
አይ መልካም ነው እናታችን። እንግዲህ ይሄኛው መድረክ የፋና ላምሮት የመጀመሪያው ሆኖ ከዚህ በኋላ ደግሞ ቢጠሩ እየሄዱ ነፍስንም መንፈስንም የሚያረሰርሰውን ይሄንን የበገና ግን እንደው በነገራችን ላይ እንደው እንድናነሳው የበገና ዜማው ግጥሞቹ ውስጥ ቅኔዎች አሉ። አሳማን ይበላል በኩዳዴ ጾመ። እንግዲህ ሁለት ነገር ሶስት ነገር አለው። እስቲ ስለሱ ትንሽ ነገር አጫውተን።
እንግዲህ በገና ያው እንትን ነው፣ የመንፈሳዊ መሳሪያ ነው እና አባቶቻችን በገናን የሚደረድሩት ለመተከዝ ነው። ለመተከዝ፣ ወደ እግዚአብሔር ጋር ለመቅረብ፣ የጥሞና ጊዜ ለማግኘት፣ ለመተከዝ፣ ለመጸለይ ነው እና በዚህ ትካዜና በዚህ እንትን ውስጥ ብዙ አይነት ትምህርት ያገኙበታል። ሁለተኛ ደግሞ ለህብረተሰቡ የሚያስተላልፉት መንፈሳዊ እንትን ይኖራል። አሁን አሳማ ማለት አሳማ በእንዲሁ በጥሬው ነው፣ ግን አሳ እኛ የምንበላው ነው እና አሳማ ማይበላል በሁዳዴ ጾም ተብሎ ሲሰበክ አሳ በሁዳዴ ጾም አይበላም፣ ኢትዮጵያ ውስጥ መበላት የለበትም እንደማለት ነው እና ይሄ ነው እና በገና ያው ስብከት ነው። በበገና በምትደረድር ጊዜ ራስህንም ትሰብካለህ። ወደ ራስ ውስጥ የምታስገባው ብዙ ነገር አለ። የመጽሐፍ ቅዱስን ቃላቶች ነው። አሁን በተለይ አድማሱ ጀንበሬ፣ መልአከ ብርሃን አድማሱ ጀንበሬ የሚባሉ ትልቅ አባት ነበሩ። እሳቸው 100 ያህል 150 የሚሆኑ የበገና መዝሙሮችን ትተውልናል። እሳቸው በዛ ውስጥ አሁን መጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ዮሐንስ ራእይ ያለውን ሀሳብ በሙሉ በግጥም ነው ያስቀምጡት እና በጣም አስደናቂ መጽሐፍ ነው። በየጊዜው ለጥምቀት ቢሆን፣ ለገና ቢሆን፣ ለፋሲካ ቢሆን ከዛ ውስጥ አንስቶ አንድ ሰው በሚደረድር ጊዜ መጽሐፍ ቅዱስ እንዳነበበ ያህል ይቆጠራል ማለት ነው እና በጣም ብዙ ጥቅም ይገኝበታል።
እንደውም በገና ከመደርደሩ ውጭ በገና ራሱ 10 አውታሮች ናቸው ያሉት እና 10ሩም አውታሮች የአስርቱ ትእዛዛት ምሳሌ ነው።
ትርጉሞች አሏቸው፣ ይተረጎማል።
ትርጉም አለው። ወደ ውስጥ ከገባን እንግዲህ ከበገና ውጭ ሌሎች መሳሪያዎችን ይጫወታሉና
ክራር ናት።
ቺ ክራር ናት።
በገናን ነው በደንብ የሚደረድሩት። ክራርና ማሲንቆን ግን በተወሰነ መልኩ
እንደው ለመሞከር ያህል ነው። እሱን አሁን ብዙም እንትን አላልኩበትም፣ ግን አንዳንድ ጊዜ አነሳስቼ አንዳንድ ነገሮችን ለራሴ ብቻ የሚሆን ያህል እንትን እልበታለሁ፣ እደሰትበታለሁ።
በሂደት ላይ
መሰንቆም ከባድ ነው፣ ግን ልሞክረው ብዬ እየሞከርኩት ነው። እየጀመርኩ እያቋረጥኩ ስለሄድኩኝ ብዙም ይሄን ያህል በጣም በልበ ሙሉነት የምሰራው አይደለም። ግን ወደፊት ህይወት ከቀጠለ መቼም አንድ ቀን መሰራት አይቀርም።
ምናልባት ጡረታ ከመውጣቶት በፊት የተለያዩ መስሪያ ቤት ሰርተዋልና በምን አይነት ሙያ ነበር ያገለግሉ የነበሩ?
ጡረታ ከመውጣቴ በፊት በአብዛኛው ብዙ አመት የሰራው በኢትዮጵያ ንግድ መርከብ ኩባንያ በሚባለው ውስጥ ነው። ከዛ በጸሐፊነት ከልዩ ጸሐፊነት ጀምሬ እስከ አመራር ደረጃ ድረስ ለ27 ያህል አመታት ያህል አገልግያለሁ። ከዛ ደግሞ እሱን ትቼ ለጡረታ ብቁ ስሆን እሱን አስከብሬ ወደ አንድ 10 አመት ያህል ABB የሚባል electrical engineering company ነበር። እዛ ውስጥ በ human resource manager ነት ሰርቻለሁ።
ስለዚህ ባህረኛም ኖታ ሄደዋል። ባህሩ ላይ
ባህር ላይ ሄጃለሁ፣ መርከብ ላይ ሄጃለሁ። ግን እኔ ባህረኛ አይደለሁም። እኔ የቢሮ ሰራተኛ ነኝ።
ከንባብ ጋርስ ያለውት ነገር እንዴት ነው?
ንባብ መጽሐፍቶችን አነባለሁ። መንፈሳዊ መጽሐፍትንም secular ኡንም ሁሉንም አነብ ነበር። አሁን እንኳን ትንሽ ደከም እያለ ስለሆነ ጉዳይ
ኧረ አልደከሙም፣ ገና ኖት።
ገና ኖት፣ ገና ኖት 80። እስቲ እንደው እንደ አጠቃላይ እንደ መጠቅለያም አድርገን አሁን እንግዲህ በተለያየ ጊዜ በእርሶ እድሜ ሰዎች በተለያየ አይነት መንገድ ወይ በመንፈስ የሚዳከማሉ፣ በስጋ የሚዳከሙና እጅ ይሰጣሉ ቶሎ። እንደርሱ አሁን እኮ ከኛ ጋር እንደውም እኩል ሳይሮጡ አይቀርም እንደውም እርሶና እንሞካከር እስቲ እና እንደው በየቤታቸው ሆነው ለሚመለከቱን በእርሶም እድሜ ላሉ ደግሞ ወደፊትም በእርሶ እድሜ ለሚደርሱ እናቶቻችን ምን መልእክት ያስተላልፋሉ በዛ ውስጥ?
እንሞካከር ዋናው ነገር መቼም ልብን አለማስነፍ ነው። ሰው የሚያሳልፍበት ጊዜውን የሚያሳልፍበት ነገር ያስፈልገዋል። ወይ መጽሐፍ ማንበብ አለ፣ ወይ አንድ የሆነ ሙያ መያዝ አለ። ወይ በተለይ ወደ ጡረታ በምትወጣ ጊዜ የቤት ቁጭ ብለህ እንትን ስል አእምሯችን የሚደክም ይመስለኛል እኔ እና ያንን በጣም ስለምፈራ እኔ በጣም ብዙ hobby ዎች develop ለማድረግ ፈልጌያለሁ። አሁን ለምሳሌ ልብሴን ሰፍቼ ራሴ ነኝ የምለብሰው፣ ራሴ ጠልፋቸዋለሁ ልብሶቼን፣ ለቤቴ የምፈልጋቸውን ነገሮች እሰራለሁ እና በተለይ ይሄ በእጀ ስራ በምናምን ነገር የሆነ በጣም ያስደስተኛል። እንደሱ አይነቶች ነገሮች ላይ በጣም ብዙ ስለማተኩር እስካሁን ድረስ ደህና ነኝ ብዬ ነው የማስበው ለራሴም።
ግን ዋናው ነገር ፍላጎት እንዲኖር ያስፈልጋል። ፍላጎት ካለ ያንን በውስጥሽ ያለውን ነገርም ለማወቅ፣ አሁን እኔ አላውቅም ሙዚቃ ምን እንደነበረ። ልጄ ሙዚቃ ተጫዋች ነው እና ከእሱ ጋር ብዙ ነበር የምንጣለው። ለምን ወደዛ ሄድክ ብዬ አስብ ነበር እኔ ስራ ላይ ባለሁበት ሰዓት። እና እሱ ሙዚቃ ፍላጎቱ ብቻ ሳይሆን ስጦታም አለው። እሱ ቀጠለበት።
ማን ይባላል ልጁ?
ኪሩቤል አሰፋ ይባላል። አሜሪካ ነገር ነው ያለው እና ከኔ ጋር ብዙ እንጣላለን። በኋላ እሱ ጀምሮት በዛ successful ሆኖ ሲሄድ አይ ይሄ ልጅ ብቻውን ከሚሆን እኔም ልሞክር ብዬ ደግሞ እኔ ሙዚቃ መሳሪያ ማንሳት ጀመርኩ። በዚህ አይነት ነው እንግዲህ የቀጠልን። እንደ ቀልድ ተጀምሮ ነው እዚህ የደረስነው እና ፍላጎት ያስፈልጋል ውስጥሽ ያለውን ነገር ለማውጣት። ሙያ ይኖረዋል። እያንዳንዱ ሰው ስጦታ አለው፣ ስለማያውቀው ነው። Discover ማድረግ በጣም መሞከር ያስፈልጋል። ለዚህ ነው።
ኩርኩር ሲያደርግ ፍን ከማድረግ
መሞከር ነው። በቃ ውስጥ ያለውን፣ ሁሉ ሰው ስጦታ ያለው ይመስለኛል። ካለው አንድ ቀን ፈልጎ ማግኘት ጥሩ ነው።
ወይዘሮ ፋንታ እንግዲህ እጅግ አድርገን እናመሰግናለን። መጥተው በተለይ ቤት ውስጥ ሆነው በእርሶ እድሜ አካባቢ ላይ ያሉ ሰዎች ልክ ቀደም ሲል እንዳልነውም ቤታቸው ቁጭ ብሎ ጊዜ ማሳለፍ እንጂ ብዙም ወጥቶ ራስን ወደ ማሳየት፣ ስንንቀሳቀስ እኮ በራሳችን ጥንካሬያችን እየጨመረ ይሄዳልና ስለመጡ እጅግ አድርገን እናመሰግናለን። ለእምነቱ ተከታዮችም እንግዲህ የጾም ጊዜያችሁ ቆንጆ እንዲሆን ነው የምንለው።
መልካም በዓል ወደፊት ያድርሰን በሰላም።
እሺ፣ እናመሰግናለን።